ሀይሚ በጣም በጣም ከፍቷታል። እጅግ በጣም እያለቀሰች ነው። በጣም ክፍት ብሏታል። ምን ገጥሟት ነው? ዳኒ ሮያልና አብርሽ በጣም ተጣልተው ተደባድበዋል። ምን ገጥሟቸው ነው? እናወራበታለን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የነፂ የማርያም YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share እንዲሁም ያላችሁን ሀሳብ አስተያየት comment ስር እንድታስቀምጡልኝ በአክብሮት እጠይቃለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። መግቢያው ላይ እንደተናገርኩት ስለ ሀይሚና ብሩኬ እንዲሁም ዳኒ ሮያል፣ ጽጌ ሮያል፣ አብርሽና ሩታ እንግዲህ ስለነሱ አዳዲስ መረጃዎችን የማቀርብላችሁ ይሆናል። እንግዲህ ትርምስምሱ ወጥቷል YouTube channel ላይ፣ እኔም የራሴን ምልከታ የማስደምጣችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Like እያደረጋችሁ ግን እንግዲህ ውድ የቻናሌ ቤተሰቦች ሁላችንም የምናውቃቸው ብዙ ጥንዶች YouTube ላይ እየመጡ ይገኛሉ። እንግዲህ ድሮ ብዙ ጥንድም አልነበረም። እነ ሳምሪ፣ ፋኒ በቃ እነዚህ እነዚህ ናቸው እንጂ ብዙ እየቆዩ አልነበሩም። አሁን ግን በርካታ ሰዎች እየመጡ ይገኛሉ። በርካታ አዳዲስ ነገሮችንም እያየን እንገኛለን። እነዛም ምንድን ነው? እንደሚታወቀው ጥንድ ጥንድ ሆነው እየሰሩ ነው። ዳኒ ሮያል ከጽጌ ሮያል ጋር፣ ልጅ ቶፊክ ከሶፊያ ጋር፣ አብርሽ ከሩታ ጋር፣ ሀይሚና ብሩኬ እየሆኑ እንግዲህ በርካቶች አብረው እየሰሩ ይገኛሉ። ሰሞኑን ግን ሀይሚ እጅግ በጣም ከፍቷት ደብሯት ነው እንግዲህ ብቻዋን ቪዲዮ የሰራችው። የሰራችውን ቪዲዮ በጣም እጅግ በጣም በጣም እንደከፋት ነው እንግዲህ የተናገረችው። የሆነችውን ምክንያት ደግሞ ስትናገር በቃ ዝም ብሎ ይከፋኛል፣ ሆድ ይብሰኛል፣ ማንም የለኝም፣ ብቻዬን ነኝ ነው እንግዲህ እያለች ያለችው። በጣም ደብሮኛል፣ ከፍቶኛል፣ በቃ ውስጤ ሰላም የለኝም። ከላይ ከላይ ስቃለሁ፣ ነገር ግን ከውስጥ ሰላም የለኝም፣ ከፍቶኛል፣ ደብሮኛል። ከሰው ሁላ ጋር ስስቅ ደስተኛ የሆንኩ እንዳይመስላችሁ ነው እንግዲህ ያለችው ሀይሚ ማለት ነው። ጓደኞችም አንድ ጓደኛ ነበረችኝ፣ እሷም የለችም። ከዛ ውጪ ሌላው የውሸት ጓደኛ ነው እያለች ነው እንግዲህ የነበረው። የውስጥ ሰላም ከማጣት ይሰውረን ውዴ ቻናሌ ቤተሰቦች። በጣም ከባድ ነገር ነው። የውስጥ ሰላም ማጣት ከባድ ነው። ያለምንም ምክንያት ያለምንም ነገር መከፋት ማለት በጣም ከባድ ነው። እንግዲህ እንደ ከፋት ነው የተናገረችው ሀይሚ። እንግዲህ ፈጣሪ ያጽናሽ። እኔ ያለኝ ምክር ጸልይ ነው እንግዲህ ባለሽ እምነት በሆንሽበት እምነት መጸለይ፣ ሙስሊምም ከሆንሽ ዱዓ ማድረግ፣ ኦርቶዶክስም ከሆንሽ ፕሮቴስታንትም ከሆንሽ ጸሎት ማድረግ ለዚህ ሁሉ መፍትሄ ነው ብዬ ነው የማስበው። ስለዚህ ጸልይ፣ አይዞሽ፣ ወደ ራስሽ ትመለሽ ያለሽ ብዬ አስባለሁ። ከዛ በተረፈ ደግሞ በዳኒ ሮያል እና ጽጌ እንዲሁም ደግሞ አብርሽና ሩታ መሀል ያለው ነገር ነው። እነሱ መሀል ደግሞ ምንድነው ሩታ እንግዲህ ዳኒ ሮያልን ድሮ እንደሚተዋወቁ ነው እንግዲህ እያወሩ ያሉት። ዳኒ ሮያል በመሀላቸው ገብቶ ለማጣላት ሞክሯል። ዳኒ ሮያል ያለው ሩታ ከኔ ጋር ሌላ ግንኙነት አላት፣ ሌላ ነገር ነበራት፣ እኔን ለማናደድ ስትል ነው አብርሽ ጋር ተያይዛ እኔን ለማስቀናት ስትል ነው ብሎ እንግዲህ አዲስ የሆነ ሚስጥር አፍርጧል። በጣም ይገርማል። ማንም ያልጠበቀው ሚስጥር ነው ይሄ ሚስጥር። ስለዚህ በዚህም የተነሳ ሩታ ደግሞ ለማስተባበል ብዙ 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 ጥራለች። ጽጌና ዳኒ ደግሞ ተለያይቶ እንደነበረና ቬሮኒካ እንዳስታረቀቻቸው ይታወቃል። በቅርቡ ነው እንግዲህ የታረቁት። ነገር ግን አሁንም ሌላ አዲስ ነገር ኖሮ ጽጌ በጣም ተናዳ እየገላገለቻቸው ትገኛለች። በጣም ነው የተበሳጨችው ጽጌም ከእንደገና አብርሽም በጣም ነው የተበሳጨው በሩታ ሚስጥር ነገር መሆኑ መደበቁ። ከእንደገና ቪዲዮ አብሮ ሲሰሩ እንግዲህ እንዴት ግንኙነት እያላቸው አስመስሎ አብሮ ሰሩ የሚለው አብርሽን አናዶታል፣ ጽጌንም አናዷታል። ነገር ግን ዳኒ እውነቱን አፍርጧል፣ ሌላ ግንኙነት እንዳላቸው። በዚህም የተነሳ ዳኒ ሮያልና አብርሽ ተደባድበው ነበር። እንግዲህ ሰው ነው ያገላገላቸው፣ ራሳቸው የቡድኑ ልጆች ማለት ነው። ጽጌና ራሷ ሩታ ናቸው ማለት ነው በመከራ ያገላገሏቸው።
በጣም ይገርማል። እንግዲህ ዩቱብ ላይ የምናየው ነገር፣ የጥንዶች ነገር ግማሹ ሰምሮ ወልዶ ከብዶ እናያለን፣ ግማሹ ደግሞ እንደዚሁ ሲተረማመሱ ሲደባደቡ እናያለን። አሁን ለምሳሌ ካገቡት መካከል ሳሚ and ሊሃ የሚባሉት አግብቶ ወልደዋል። ቅዱስ፣ እነ ግሬስ፣ እነ ሳምሪ ፋኒ፣ እነዚህ እነዚህ አግብቶ ወልደዋል። እንግዲህ እግዚአብሔር አምላክ ልጃችሁንም ያሳድግላችሁ፣ ትዳራችሁንም እስከ ዘላለም ይባርክላችሁ ላለው። ግማሹ ደግሞ እንግዲህ እዚህ ጋር ይባላል፣ ይጣላል። እንግዲህ ብዙ ነገር ነው የምናየው ዩቱብ እና ቲክቶክ ላይ የማናየው ነገር የለም። በእርግጥ አሁን ዩቱብ ላይ ፖለቲካ ምናምን ተረጋግቷል። ፍቅር ፍቅር ነው የሚጨዋወቱብን። አሁን ቲክቶክ ላይ ነው ፖለቲካ መባላት ምናምን ያለው። ዩቱብ ላይ እንግዲህ ፍቅር፣ ግማሹ prank፣ ግማሹ ምናምን ነው። እንግዲህ ግማሹ የውሸት ጨዋታ፣ ግማሹ ማጭበርበር ነው የያዙት። እና ይሄን እንደዚህ ነው እንግዲህ የሚመስለው ዩቱብ። ድሮ እንደዚህ አልነበረም። የእውነት real ፍቅር ነው የነበረው። Real couple ኦች ነበሩ። እንግዲህ እኔ 6 ዓመት ይሆነኛል ከጀመርኩኝ። የምታውቁኝ ውድ የቻናል ቤተሰቦች እንደዛ ነው የነበረው። አሁን እየመጡ ያሉት ግን view ብቻ ነው እንግዲህ ያላቸው። ከዛ በተረፈ ቁም ነገር የላቸውም። ጸብ ነው፣ ድብድብ ነው፣ መለያየት ነው፣ መታረቅ ነው። እንግዲህ ይገርማል። እና ሀይሚዬ ስለከፋሽ አይዞሽ፣ እግዚአብሔር አምላክ ያጽናሽ። እንዲከፋሽ አልፈልግም። ካሉት couple ኦች አንቺ በጣም ደስ ነው የምትይኝ። ስለዚህ እንዲከፋሽ አልፈልግም። ውድ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን